ሁለት አይነት የመግቢያ በሮች አሉት። በዚህኛው በኩል መጀመሪያ የገባችሁበት በር የስርቆሽ በር ወይም ምስጢራዊ በር በመባል ይታወቃል። ቀጥታ ስትመጡ 475 ደረጃዎች አሉት። የስርቆሽ በር የተባለበት ምክንያት እዚህ የሚሰሩ የተለያየ ሰራተኞች ነበሩ እና ሲወጡ የተለያዩ ሰዎችን ያለ ፍቃድ ይዘው ስለሚወጡ የስርቆሽ በር በመባል ይታወቃል። ከዚህም ባለፈ ደግሞ የተለያዩ የፖስታ መልእክቶች በሚስጥር የሚወጡበትና የሚገቡበትም ስለሆነ የሚስጥራዊ በር በመባል ይታወቃል። ይሄኛው በር ደግሞ የፊት በር ይባላል። የተለያዩ ባለ ጉዳዮች ወደ ንጉሱ የሚገቡበት እንዲሁም የሚወጡበት በር ነው ማለት ነው። እዚህ ጋር ስትገቡ ጠቅላይ ፍርድ ቤት የሚል አይታችኋል። ይህ ቦታ የተለያዩ የፍርድ ስነ ስርዓቶች የሚከናወኑበት ቦታ ነው። ማለትም የሸዋ ጠቅላይ ግዛት የመጨረሻው የፍርድ ስነ ስርዓት የሚከናወንበት ቦታ እዚህ ነው። ይሄ ደግሞ የንጉሥ ኃይለሥላሴ እልፍኛቸው ነው። እልፍኝ ማለት ቤተሰባዊ ስነ ስርዓት የሚከናወንበት ቦታ ማለት ነው። ንጉሥ ኃይለሥላሴ ማለት የአፄ ምኒልክ አያት ናቸው። ከ1805 ከ1840 ዓመተ ምህረት እዚህ ቦታ ላይ የሸዋ ንጉሥ በመሆን ሸዋን ሲያስተዳድሩ ቆይተዋል። እዚህ ጋር የምትመለከቱት ግንብ አለ። የንጉሥ ኃይለሥላሴ እንደ አውሮፓውያን አቆጣጠር በ1830 ዓመተ ምህረት ያሰሩት ትልቅ ቤተ መንግስት ነበረ ከኖራ ድንጋይና ከእንቁላል እና ፈራርሶ የአደባባይ ጥርፍራሽ ብቻ ነው የቀረው ማለት ነው። ከዚህ ግንብ ውጪ እዚህ ቦታ ላይ የምትመለከቱት እያንዳንዱ ነገር በሙሉ በድጋሚ የተሰራ ነው። በድጋሚ የተሰራ ስላችሁ ሙሉ እድሳት የተደረገለት ማለት ነው። አሁን እዚህ ጋር የምታዩት ቦታ የምኒልክ አዳራሻቸው ነው። በፊት የነበረ የለም፣ በድጋሚ ተሰርቶ ነው። ሲሰራ ግን በፊት የነበረውን ባህላዊና ታሪካዊ ቅርጽና ይዘቱን በጠበቀ መልኩ ነው በድጋሚ የተሰራ ማለት ነው። ያሰሩትም ኢንጂነር ተረፈ ይባላሉ። እና ያለው ነገር ውስጥ ላይ ገብታችሁ አሳያችኋለሁ።
ፎቶ ማንሳቱ ላይ ነው። እሺ
እንደውም እንቺ አሁን እኔ ፎቶ ማንሳት
ችግር የለም። እኔ ፎቶ ማንሳት ላይ ነው። እሺ።
እሺ።
ቀስ በል አንተ።
ኧረ አንተ ረገጥከው እኮ።
ጎበዝ።
ጎበዝ ትያለሽ።
እሺ፣ ኢንጂነር ተረፈ ራስ ወርቅ ማለት እኚህ ናቸው። ይህንን ሎጂ በድጋሚ እንዲሰራ እንዲሰራ ያደረጉት እሳቸው ናቸው። እና ይህ የግብር አዳራሽ ከበፊት ከነበረው የግብር አዳራሽ የሚለይበት፣ በፊት የነበረው የግብር አዳራሽ ሙሉ ለሙሉ ወጥ ነበረ፣ ምንም አይነት ክፍልፋይ አልነበረውም። አሁን ላይ ግን የሆቴል አገልግሎት ስለሚሰጥ በሶስት ዋና ዋና ክፍል ተከፍሎ ነው የምንጠቀመው። የመጀመሪያው እንደ reception እና እንደ ባር፣ መካከሉ እንደ ሬስቶራንት፣ የመጨረሻውን ክፍል ደግሞ እንደ kitchen ነው የምንጠቀመው። እና እንደምትመለከቱት ጣራው ክፍት ነው ሙሉ ለሙሉ ከዛ እስከዚህ ድረስ ያለው ማለት ነው። ይሄ የሆነበት ምክንያት አንደኛ ጊዜያዊ ክፍልፋይ መሆኑን ለማሳየት እና ሲቀጥል ደግሞ የጣራውን አርኮ እንዳያጣ በሚል ከስር ብቻ ነው ክፍልፋይ ያለው ማለት ነው። ወጥ ያለ ሙሉ ለሙሉ አይደለም የተከፈለው። እና ደግሞ በፊት የነበረው ግብር አዳራሽ ሙሉ ለሙሉ ground ላይ ነበረ። አሁን ላይ ግን እንደምትመለከቱት ፎቅ ነው፣ ground ክፍት ነው። የሆነበት ምክንያት ደግሞ የተለያዩ የአርኪኦሎጂስት ጥናትና ምርምር ማለት የሚፈልጉ ሰዎች ቢመጡ ተብሎ ground ኡን ክፍት ተደርጓል ማለት ነው። እና ውስጥ ላይ
ማን ነካኝ? ቆይ አልወድም እንጂ።
ገብታችኋል? ጨርሳችኋል? ወደዚህ ልፈልግ። እሺ፣ እዚህ ጋር ፊት ለፊት የምትመለከት ፎቶግራፍ አለ። የአፄ ምኒልክ የፈረሳቸው የአባ ዳኛው ምስል ነው ከላይ የምትመለከቱት። እዚህ ጋር ደግሞ የምታዩት ጽሁፉ የ1888ቱ አፄ ምኒልክ በይፋ የተናገሩት የክተት አዋጅ ነው። ማንበብ ትችላላችሁ በኋላ ላይ። እዚህ ጋር ደግሞ በ1888 የአድዋ ጦርነትን ድል አድርገው ከተመለሱ በኋላ የተነሱት ፎቶግራፍ ነው፣ አዲስ አበባ ላይ ማለት ነው። እዚህ ጋር ደግሞ አባ ባልቻ አባ ነፍሶ ይባላሉ። ለአድዋ ጦርነት ትልቅ አስተዋጽኦ ያበረከቱ ሰው ናቸው። እንዲሁም ግጥሙ ራሱ ተገጥሞላቸዋል። ገበየው ቢሞት ከተካ ባልቻ መድፍ አገላባጭ ብቻ ለብቻ የተባለላቸው ባልቻ አባነፍሶ ናቸው ማለት ነው። እዚህ ጋር የምትመለከቱት ነገር ጥንታዊ ነጋሪት ነው። ለ1888ቱ ለአድዋ ጦርነት አገልግሎት ሲሰጡ ከነበሩት ነጋሪቶች መካከል አንዱ ነው። ከዛም ባለፈ ደግሞ ንጉሥ ኃይለሥላሴ ከ1805 ከ1840 ዓመተ ምህረት ነበሩ ብያችኋለሁ፣ ሲያስተዳድሩ ነበር ሸዋን። ታች አራዳ የሚባል ቦታ አይታችኋል አይደል? አራዳ ማለት ከአራቱ አቅጣጫ የሚመጣ ሰው የሚገናኝበት ቦታ ማለት ነው። እና እዛ ቦታ ላይ ነጋሪት መምቻ የሚል ጽሑፍ አለ። እርግጠኛ ነኝ ያሳያችኋል። እዛ አካባቢ ላይ ይሄ ነጋሪት እየተመታ ገበያተኛ በሚሰባሰብበት ሰዓት ላይ መልእክት ይተላለፍ ነበር ማለት ነው። በዘመኑ ንጉሥ ኃይለሥላሴ ማለት እኚህ ናቸው። የቅዱስ ሚካኤልን ቤተክርስቲያን በ1817 ዓመተ ምህረትም ያሳነጹት እሳቸው ናቸው ማለት ነው። እዛ ጋር ሆኖ በቃ በዚህ በኩል ሆኖ እንደዚህ ነው። እሺ ህጻናት ቀስ እያላችሁ እኚህ ደግሞ ራስ ዳርጌ ይባላሉ። የአፄ ምኒልክ አጎት ናቸው። የንጉሥ ኃይለ መለኮት ወንድም ማለት ነው። እሳቸው ስልጣን የላቸውም እዚህ አካባቢ ላይ ግን የተለያዩ አድባራቶች አሉ። አድባራቶችን ሲያስተዳድሩ ቆይተዋል በዘመኑ ማለት ነው። ይህ ንጉሥ ኃይለ መለኮት ናቸው፣ የአፄ ምኒልክ አባት። እሳቸውም ከ1840 እስከ 1847 መጨረሻ ድረስ የሸዋ ንጉሥ ሆነው ሲያስተዳድሩ ቆይተዋል። ማለትም ቴዎድሮስ ሸዋን ሊያስከብር እስከመጣበት ሰዓት ድረስ ንጉሥ ኃይለ መለኮት ነበሩ ሲያስተዳድሩ የነበሩት ማለት ነው። እኚህ ደግሞ የአፄ ምኒልክ ፎቶግራፋቸው ነው። ንጉሠ ነገሥት ዘኢትዮጵያ ከሆኑ በኋላ የተነሱት ነው። ሌሎቹ ስዕሎች በጠቢባን ነበር በፊት የሚሳሉት ካሜራ ስላልነበር ማለት ነው። ይሄ ግን ካሜራ ከገባ በኋላ የተነሱት ፎቶግራፍ ነው። እኚህ አዛዥ ወልደ ጻዲቅ ይባላሉ። አፄ ምኒልክ የሸዋ ንጉሥ በነበሩበት ሰዓት ላይ ማለትም እስከ 1881 ዓመተ ምህረት ድረስ የቅርብ አማካሪያቸው ነበሩ። እሳቸው ደግሞ ይህንን ቦታ ለቀው በሄዱበት ሰዓት ደግሞ የዚህን አካባቢ ማህበረሰብ ሲያስገብሩላቸው የነበሩ ሰው ናቸው። በዛን ጊዜ አጠራር እንደራሴ ሆነ ነው የሚባለው። ማለትም እንደራሴ ሆኖ የሚያስገብር ማለት ነው። እሺ እኚህ ደግሞ እቴጌ ጣይቱ ናቸው። የአፄ ምኒልክ ሶስተኛ ህጋዊ ባለቤት። የመጀመሪያ ሚስታቸው ልዕልት አልጣሽ ቴዎድሮስ ትባላለች። የዳግማዊ ቴዎድሮስን ልጅ ጎንደር ላይ አግብተው ነበር። ከዛም ባፈና ሶስተኛ እቴጌ ጣይቱን በ1875 ዓመተ ምህረት በአንኮበር መድኃኔዓለም ቤተክርስቲያን ጋብቻቸውን ፈጽመዋል ማለት ነው። ሲጋቡም አፄ ምኒልክ የ32 ዓመት፣ እቴጌ ጣይቱ ደግሞ የ36 ዓመት በመሆን ነው ጋብቻ የፈጸሙት። ከእቴጌ ጣይቱ ምንም አይነት ልጅ አይወልዱም። ምክንያቱም እቴጌ ጣይቱ መሀን ነበሩ፣ ልጅ መውለድ አይችሉም ነበር። እና ከዛም ባለፈ ደግሞ አፄ ምኒልክ ለእቴጌ ጣይቱ አራተኛ ባል ናቸው። ሶስት ባሎችን ፈተው ነው አራተኛ እቴጌ ጣይቱን ያገቡት ማለት ነው። አፄ ምኒልክን ያገቡት ማለት ነው። እኚህ ልጅ ኢያሱ ናቸው። ኢትዮጵያ ለ3 ዓመት ሲያስተዳድሩ ቆይተዋል። የሚወለዱትም ከሴት ልጃቸው ከልዕልት ሸዋረገድ ምኒልክና ከንጉስ ሚካኤል ወይም ራስ አሊ ማለት ነው። ከሱ ነው የሚወለዱት። እኚህ ደግሞ ንግስት ዘውዲቱ ናቸው። እሳቸውም የአፄ ምኒልክ ሴት ልጅ ናቸው። የሚወለዱትም ህጋዊ ካልሆነ ሚስታቸው ማለትም ከውጭ ማለት ነው። እሳቸውም ኢትዮጵያ ለ7 ዓመት ያህል ሲያስተዳድሩ ቆይተዋል። እየገባችሁ ነው ግን ሳስረዳችሁ? ጋ ንጉሠ ነገሥቱ የሚጠጡበት የመጀመሪያው ብርሌ ነው። መሀል ላይ ደግሞ ግብር እያበሉ እያለ የተነሱ ፎቶግራፍ ነው። ግብር ማብላት ማለት እያንዳንዱ ገበሬ ከሚያመርተው ምርት ላይ ለንጉሱ ገቢ ያደርጋል። አሁን ላይ ታክስ እንደምንለው ማለት ነው። ልክ ያንን ግብር ሲከፍል ያ ሰው የከፈለው ሰው ደግሞ በቤተ መንግስት ውስጥ ምግብ መጠጥ ይጋበዛል እና ምግብና መጠጥ የሚጋበዙበት ቤት ማለት ነው። ግብር ማብላት ማለት ልክ እንደዛ ነው። እና እዚህ ጋር ግብር እያበሉ እያለ ታክስ ከፍለው ምግብ የተጋበዙ እያለ የሚያሳይ ፎቶግራፍ ነው። እኛ ደግሞ አቡነ ማቴዎስ ይባላሉ። በአፄ ምኒልክ ጊዜ የነበሩ ፓትርያርክ ናቸው። ግብፃዊ ናቸው እና ለአድዋ ጦርነት ደግሞ ትልቅ አስተዋጽኦ ያበረከቱ ሰው እንደሆነ ይነገራል።
እንደምትመለከቱት ለመጀመሪያ ጊዜ ስብሰባ እያከናወኑ እያለ እንጦጦ አካባቢ የተነሱ ፎቶግራፍ ነው። ይህን ፎቶግራፍ ከመነሳታቸው በፊት ስልጣኔው አይታወቅም ነበረ። ማለትም ስብሰባ የሚባል ነገር አይታወቅም ነበር። ስልጣኔ የመጡት አፄ ምኒልክ ናቸው እና ህዝቡ ተሰብስቦ እየተወያየ እያለ የተነሱት ፎቶግራፍ ነው። እዚህ ጋር ደግሞ አዲስ አበባ አፄ ምኒልክ ቤተ መንግስታቸው አካባቢ የነበራት ገጽታ ይህን ይመስል ነበር። ፍልውሃ አካባቢ ማለት ነው፣ 4 ኪሎ። እኚህ ደግሞ አቶ ዘውዴ ነሲቡ ይባላሉ። በ128 ዓመታቸው ነው።
ቅድም ያያችሁት ማለት ነው። ቅድም ያያችሁት
አቶ ዘውዴ ነሲቡ ወይም በተለምዶ ስም ደግሞ ቀይ ዘውዴ በመባል ይታወቃሉ። እና የአፄ ምኒልክ አገልጋይ ነበሩ። አፄ ምኒልክ የሸዋ ንጉስ በነበሩበት ሰዓት ላይ እሳቸው ለማገልገል አልደረሱም ነበረ። ነገር ግን እሳቸው አዲስ አበባ ከገቡበት ሰዓት ጀምሮ ከአንኮበር ወደ አዲስ አበባ ይላላኩ ነበረ። እኚህ ደግሞ ካሚል ዳንኬል ይባላሉ። ቢቴኪየር ይሰራል። እዚህ እኚህ ደግሞ ካሚል ዳንኬል ይባላሉ። አፋራዊ ናቸው። ጠቅላይ ፍርድ ቤት ላይ ችሎት አስከባሪ ነበሩ። እኚህ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው። የአፄ ምኒልክ የጦር ሚኒስትር ነበሩ። ከላይ ያሉት ደግሞ አልፍሬድ ኤግልስ ይባላሉ። እንደ አውሮፓውያን አቆጣጠር በ1900 የነበሩ ናቸው። አፄ ምኒልክ የተለያየ አይነት ቴክኖሎጂዎች ወደ ኢትዮጵያ ውስጥ እንዲያስገቡ ከውጭ ሆነው ሲያማክሯቸው የነበሩ ሰው ናቸው እና ዜግነታቸውም ስዊድናዊ ናቸው።
ወደዛ ሂድ።
ድምጽ እየቀነሰ ነው። እዚህ ጋር ደግሞ ጠቅላይ ፍርድ ቤት አይታችኋል። ጠቅላይ ፍርድ ቤቱ ጋር የፍርድ አሰጣጥ ሂደቱ ምን ይመስላል የሚለውን ለማሳየት ነው። በእንደዚህ አይነት መልኩ ነበረ የፍርድ አሰጣጥ ሂደቱ ሲከናወን የነበረው። በእሳቸው ጊዜ የነበረ ስርዓት በለሃ ልበለሃ ይባላል። ቅርጽና ይዘቱም ግጥማዊ ነው። በግጥም መልክ ነበረ ሁለት ተከራካሪዎች የሚከራከሩት ማለት ነው። እና የፍርድ አሰጣጥ ሂደቱም ሲከናወን ፈራጅ ዳኛ ማለት ነው፣ ታዛቢዎች፣ ከሳሽ ተከሳሽና ምስክሮች በነበሩበት ነው ክዋኔ የሚከወነው ማለት ነው። ግልጽ ለግልጽ ነው። እዚህ ጋር የምታዩት ስልክ፣ እዛ ጋር የምትመለከቱት ስልክ አለ። ለመጀመሪያ ጊዜ ወደ ኢትዮጵያ ውስጥ የገቡ ስልኮች ናቸው በ1875 ዓመተ ምህረት። እና የመጀመሪያውም መስመር ዝርጋታ ከአንኮበር አልዩ አምባ ነው። አልዩ አምባ ደግሞ በዛን ዘመን ለመጀመሪያ ጊዜ በኢትዮጵያ ውስጥ ቀረጥ ሲቀረጥባት የነበረች ሀገር ነች። ከዛም ባለፈ ደግሞ ስልክ ወደ ኢትዮጵያ ውስጥ የገባው ማለትም አፄ ምኒልክ ያስገቡት ስልክ በተፈጠረ በዓለማችን ላይ በተፈጠረ በ7 ዓመቱ ነው ኢትዮጵያ የስልክ ተጠቃሚ የሆነችው ማለት ነው። እና ምን ያክል ስልጣኔያችን እንደሆነ መረዳት ይቻላል።
መጀመሪያ መኪና
ወደዛ እያለ እልፍ እያለ ወደዛ ዝቅ ዝቅ እያላችሁ ወደዛ ስጠጉ እናንተ ህፃናት ወይ ከፊት ሁኑ፣ አዋቂዎች ከኋላ
አዲስ አበባ 3 7።
እሺ እንደማመጥ። እዚህ ጋር መካከል ለምትመለከቱት ፎቶግራፍ የመጀመሪያው መኪና በ1900 ዓመተ ምህረት ወደ አዲስ አበባ ገብታ ስትገባ የአዲስ አበባ ሕዝብ ደግሞ አቀባበል ሲያደርግላት የሚያሳይ ፎቶግራፍ ነው። እዚህ ጋር የምትመለከቱት ማለት ነው። እዚህ ጋር ደግሞ የመጀመሪያው ሆቴል ነው፣ ጣይቱ ሆቴል፣ እና መኪናዋም እዛ ቦታ ላይ ቆማ በዛው ቀን የተነሱት ፎቶግራፍ ነው።
መኪናው
እዚህ ጋር የምትመለከቱት ፎቶግራፍ የሲንጀር የልብስ መስፊያ ሲንጀር ነው። በስጦታ መልክ ነው ከውጭ ተበረከተላቸው። ከዛ ጥግ ላይ ደግሞ ያለው ፎቶግራፍ የመጀመሪያ ጊዜ ወደ ኢትዮጵያ ውስጥ የገባው ባቡር ነው። በ1893 ዓመተ ምህረት በከሰል ድንጋይ የሚሰራ ባቡር ማለት ነው። የመስመር ዝርጋታውም ኢትዮ ጅቡቲ ነው።
አንዴ እዚህ ጋር ነው በስታችሁበታል። አንዴ ቆዩ፣ ትምህርት ቆዩ።
እሺ ይሄን ጸጥታ። እዚህ ጋር የምትመለከቱት በኢትዮጵያ ፊደል የሚሰራ ቴሌክስ መኪና ነው። በኢንጂነር ተረፈ ራስወርቅ አማካኝነት የተሰራ ማለት ነው። በመጀመሪያ ጊዜ በአማርኛ ፊደል የሚሰራ ቴሌክስ መኪና የፈጠሩት እሳቸው ናቸው በ1960 ዓመተ ምህረት። እና የምትመለከቱት መካከል ላይ የምትመለከቱት ጽሁፍ አለ። እዚህ ደግሞ ውስጥ ላይ የምትመለከቱት ጽሁፍ አለ። የመጀመሪያው ጽሁፍ ነው ከአዲስ አበባ ወደ አስመራ text የተደረገው ማለት ነው። ከታች ደግሞ የምትመለከቱት ፎቶግራፍ ኢንጂነር ተረፈ ራስወርቅ ከቀዳማዊ ኃይለ ሥላሴ እውቅና ሲያገኙ ወይም ስጦታ ሲበረከትላቸው የሚያሳይ ፎቶግራፍ ነው። እዚህ ጋር እዚህኛው ጋር ደግሞ እስከ 2011 እስከ 2004 ባለው ዓመተ ምህረት በኢትዮጵያ ውስጥ ማለት በዓለማችን ላይ በኮሚኒኬሽን ዘርፍ አስተዋጽኦ ያበረከቱ ሰዎች የተሰጠ እውቅና ነው። ከዚህ መካከል ኢንጂነር ተረፈ ራስወርቅ አንዱ ናቸው። ይህንን ቴሌክስ በመፍጠራቸው ከዛም ባለፈ ደግሞ አጼ ምኒልክ በዛን ዘመን ስልክ እንዲገባ በማድረጋቸው፣ ማለትም ስልክ በተፈጠረ በ7 ዓመቱ ኢትዮጵያ ተጠቃሚ ሆነች ብያቸዋለሁ። እንዲገባ በማድረጋቸውም እንዲሁም ወደ 3000 ምናምን ኪሎ ሜትር መስመር ዝርጋታ እንዲደረግ በማድረጋቸው በዓለማችን ላይ በኮሚኒኬሽን ዘርፍ አስተዋጽኦ ካበረከቱ ሰዎች መካከል አንዱ ሆነዋል ማለት ነው። እዛ ደግሞ ባንዲራው ስር ደግሞ የምትመለከቱት ፎቶግራፍ አለ። ጥቁር ካባ ለብሰው ካሜራ ለመጀመሪያ ጊዜ ኢትዮጵያ ውስጥ ሲገባ የተነሱት የመጀመሪያው ፎቶግራፍ ነው። ጥያቄ ካለ እቀበላለሁ። እዚህ ደግሞ ከአንበሳቸው ጋር የተነሱት ፎቶግራፍ ነው። የአንበሳቸውም ስም ሞላ ይባላል። ጥያቄ ካለ እቀበላለሁ።
መጠጫውስ ምንድን ነው?
ይሄ ከቀንድ የተሰራ።
ቀን
አዎ። ጥያቄ ያላችሁ?
የማብራት ከምን ነው የሰራው?
እ ይሄ ጊዜያዊ ነው።
ይሄ
አሁን ነው የገባ ነው። በፊት ያው በእንትን ነው፣ በኩራ እንትን ይሄ ቀጥቅጥ ነው የሚባለው፣ ተቀጥቅጦ ቀጥቅጥ ነው የሚባለው፣ ተቀጥቅጦ ወይም ጧፍ ማለት ነው። እሺ።
እሺ፣ እንትን ይሄ የተከለለው ለጊዜያዊ ነው ብለሽ
አለ በዛን ጊዜ የነበረ አይደለም። በዛን ጊዜ እንደዛ ነበር።
አይ እንትኑ የተከፈለው ለጊዜያዊ ነው ብለሽ ስለነበር ለምን በግምት ለምን ያህል ጊዜ ሊቆይ ይችላል?
አይ ሳይሆን እንደዛ ለጊዜ ሳይሆን አሁን ላይ በፊት የነበረው ግብር አዳራሽ ሙሉ ለሙሉ ወጥ ነበር፣ ምንም አይነት ክፍልፋይ አልነበረው። አሁን ላይ ግን የሆቴል አገልግሎት ስለሚሰጥ ነው የከፋፈል ነው ያልኩሽ። አሁን ላይ ሆቴል አገልግሎት እየሰጠ ነው። ለዛም ተከፋፍሎ ነው የሚጠቀመው። የመጀመሪያው እንደ ባርና reception፣ ይሄም ሬስቶራንት፣ የመጨረሻው ክፍል ደግሞ እንደ kitchen ማለት ነው።
አሁን በፊት ቤተ መንግስቱ የሆቴል አገልግሎት ይሰጥ ነበር።
አይሰጥም። ይሄ የግብር አዳራሽ ነው። ግብር የሚያበሉበት ማለት አሁን ላይ ታክስ እንደሚባለው፣ አሁን ለምሳሌ መስሪያ ቤት ሄደን ታክስ ግብር ከፍለን ደረሰኝ ነው ይዘን የምንመጣ አይደለ? በፊት ግን እንደዛ አልነበረም። ለንጉሱ ከምታመርቺው ምርት ላይ እንዳለ ለንጉሱ ገቢ ታደርጊያለሽ፣ ግብር ትከፍያለሽ።
ተማሪ ማምጣት
ልክ ያን ግብር ከፍለሽ ተጋብዘሽ በልተሽ ጠጥተሽ የምትሄጂበት ቤት ማለት ነው። አቤት።
እሺ፣ በመጀመሪያ የገባው መኪና የመኪናው ስም ምንድን ነው?
በአካባቢው ማህበረሰብ ያወጡለት ስም ዶቅዶቂት ይላል። ምክንያቱም መኪና ስትሄድ ዶቅ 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 የሚል ድምፅ ስለነበረ ዶቅዶቂት እያሉ ይጠሯት ነበረ።
እሺ፣ ስንት መኪና አስገብቷል በዛ ሰዓት?
እኔ አንድ ነው የማውቀው።
አንድ ብቻ?
መጀመሪያ አዎ፣ የመጀመሪያ መኪና አለ።
የመጀመሪያ
ዶግ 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 ዶግ።
እሺ።
ያኔ የባቡሩ ስም?
እሱን አለ።
እ?
እሺ፣ ሌላ ጥያቄ እናንተስ የላችሁ?
ጥያቄ፣ በፊት ጊዜ ጣሊያን እኛ ሀገሪቷን በወረሩ ጊዜ ነጋሪት ተጎሰመ አራዳ አካባቢ። እንዴት የሌላ ሀገር ወደዛ ሩቅ ሀገር ያሉት እንዴት ይሰሙታል?
ምን መሰለህ፣ ይሄ ያልኩህ አራዳ አካባቢ አሁን ታች አራዳ አይተኸዋል አይደል? እዛ ሲጎሰም የነበረው እዚህ ላይ አካባቢ ላሉ ሰዎች ነበሩ። ንጉሥ ኃይለሥላሴ በነበሩበት ሰዓት ላይ ገበያ ያላቸው አራዳ ላይ ልክ ይህ ነጋሪት ሲጎሰም ገበያተኛው መልእክት አለ ብሎ ይጠብቃል። ለገበያተኛው መልእክት ለማስተላለፍ ማለት ነው። ሲጀመር አሁን ላይ ማለት ነው ጥሩምባ ሲነፋ ምንድን ነው የምታስበው አንተ? ለቅሶ ነው አይደለ? የዛን ጊዜ ደግሞ ነጋሪት ሲጎሰም መልእክት ነው የምትጠብቀው። እና እዚህ ብቻ አይደለም የተጎሰመው፣ በተለያየ አካባቢ። በነገራችን ላይ ለምሳሌ ይሄ ነገር እዚህ ጋር ሊጎሰም ይችላል። ቀጣይ ደግሞ ሌላ አካባቢ ሌላ ሌላ እንዲሰማማ ማለት ነው። እንደዛ ነው። በአንድ ነገር ብቻ አይደለም ኢትዮጵያ ሕዝብ ሲጠራው፣ በተለያየ ነገራቶች ነው።
እሺ፣ አፄ ምኒልክ ወደ አድዋ ሲሄዱ ጽዋቸውን ጠጥተው የሄዱት የት አካባቢ ነው?
ጽዋ ጽላት ይዘው ሲሄዱት ነው ወይስ?
ጽላት ይዘው ሲሄዱ ጽዋቸውን
እሱ አከራካሪ ነው። የአንኮበር ጊዮርጊስ ቤተክርስቲያን ይዘው እንደሄዱ ይነገራል። የዚህ አካባቢ ሰዎች እንደሚሉት ማለት ነው። አራዳ ጊዮርጊስን ይዘው እንደሄዱ ይነገራል። ደግሞ እንደገና አዲስ አበባ ላይ ደግሞ ያለው ጊዮርጊስ አራዳ ጊዮርጊስ ይባላል። ስያሜው አራዳ የሚለው ስያሜ ሄደው ከየት ከአንኮበር ነው ወደ አዲስ አበባ ሄደው እና አዲስ አበባ ደግሞ ብትሄድ የአዲስ አበባ የአራዳ ጊዮርጊስ እንደሄደ ይነገራል። እንደገና ደግሞ ትግራይ ክልል ደግሞ ብትሄድ የሆነ አንድ ጊዮርጊስ ቤተክርስቲያን አለ። የእሱን ጽላትም እንደወሰዱ ይነገራል። ይሄ የኢትዮጵያ ሳይንቲስቶች ራሱ ያልደረሱበት ግን ያው ጊዮርጊስ እንደያዙ
እኮ ጽዋ ጠጥተው የሄዱት የትኛው ቤት ነው?
እዚህ አለ ጽዋ አልሰማሁም፣ ግን ጊዮርጊስ ቤተክርስቲያን ግን ያከራክራል። እንትን ላይ ካያችሁት የሆነ መጽሐፍ መብረቅት ላይ ነው ምናምን አለ። ግማሹ ትግራይ ክልል ነው ይላሉ፣ ግማሾቹ ደግሞ የአዲስ አበባ ነው ይሄ ይባላል። እንደገና ደግሞ የአንኮበርም ይባላል። ግን ትክክለኛ አራዳ ጊዮርጊስ የሚነሳው ከአንኮበር ያለው ነው። አራዳ ጊዮርጊስ።
እንትንም አለ፣ የኢትዮጵያ ከ5000 ዓመት እስከ ኢህአዴግ የሚል የፍስሐ ያም አለ። አረዛ እርስ በርስ።
አቤት።
ሁሉንም እዛች ጋር ያለችዋን ነገር ስሟን
ወይን ማቅረቢያ፣ ወይን ማቅረቢያ፣ ወይን።
ወይን ማቅረቢያ።
እሺ ነበር ወይስ አዲስ? ምኑ? ሁሉም እድሳት ተደርጎለታል።
ባንዲራው በዳግማዊ ሚኒሊክ
የነበረው አረንጓዴ፣ ቢጫ፣ ቀይ ንጹህ ምንም አይነት ምልክት የሌለበት።
ይሄ በየትኛው ክፍል?
አንበሳ የሚለው ደግሞ የቀዳማዊ ኃይለ ሥላሴ ነው።
የጃንሆይ።
የሬስቶራንት ስራ ከጀመረ ስንት ዓመት ነው?
16፣ 16፣ 17፣ ከ1998 ጀምሮ።
ይቺ ማሽን በኢትዮጵያ ውስጥ የተሰራችው ወይስ በውጭ ሀገር?
በኢትዮጵያ ምሁር ነው የተሰራው በኢንጂነር ተረፈ ራስ ወርቅ አማካኝነት።
ስለዚህ የራሷ ስም ይኖራታል ማለት ነው። የራሷ ስም ይኖራታል ማለት ነው።
ቴሌክስ መኪና ነው።
ቴሌክስ።
እሺ ጨርሰን።
ሚኒሊክ አዲስ አበባ ቤተ መንግስት ከመሄዳቸው በፊት ማለት ነው። በዚህ ቤተ መንግስት ስንት ዓመት ነበር?
ከ18 መጀመሪያ ነገስ በ1857 ነው ከጎንደር የተመለሱት። ቀጥታ እንደመጡ ራሳቸውን የንጉሶች ንጉስ በመባል ሾሙ። በ1857 ዓመተ ምህረት ማለት ነው። አዎ። ከዛም ባለፈ አፄ ዮሐንስ ከትግራይ ድረስ መጥተው just ዓመተ ምህረቱን አይደል ነው ይምታታል አልያዝኩትኝም። እንደ አውሮፓውያን አቆጣጠር በ1855 መሰለኝ በዛ ዓመተ ምህረት አፄ ዮሐንስ ከትግራይ ድረስ መጥተው አንተ የንጉሶች ንጉስ አይደለም መሆን ያለበት፣ የሸዋ ንጉስ መሆን አለበት። ካሁን በኋላ ይህን ሰው እንደ ንጉሳችን ወይ ስለዚህ የሸዋ ንጉስ ትሆናለህ ብለው ቀጥተው ከዛ 1865
ግድ ነው።
ወዲያ በኩል ግን አገልግለን
1857 አካባቢ ማለት ነው።
ብርጭቆ ራሱ።
1881 ዓመተ ምህረት እዚህ ቆዩ ማለት ነው።
አጥፎ በቃ ቤት
ለ20
Power bank የያዘ ሰው አለ?